አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለቤቴ አዲስ የሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። ቪዲዮውን እስከ መጨረሻ ተከታተሉት።
አንድ ባል ሚስቱን ይመታታል። ከመታት በኋላ በጣም እያለቀሰችና እያዘነችበት እኔ እናገርብሃለሁ፣ ስሞታ አቀርብብሃለሁ አለችው። ከዛም እሱ እኔ ጅል ነኝ እንዴ አንቺ ስሞታ እስክታቀርቢ ድረስ በሩን ከፍቼ እምልክሽ አላት። ሁሉንም በር ዘጋጋና መስኮቶችንም ዘግቶ ከዚህ በኋላ እስኪ መናገር የምትችይበትን መንገድ አሳየኝ አላት። ከዛም እደውላለሁ አለች። የምትደውይ ከሆነ ደግሞ ብሎ ስልኮቿን ሁሉ ቀማማና ከዚህ በኋላ እስኪ ደውለሽም ልትናገር የምትችይበትን መንገድ አሳየኝ አላት። አይ እናገራለሁ ብያለሁ፣ እናገራለሁ፣ ስሞታ አቀርባለሁ በማለት ወደ ሽንት ቤት ሄደች። ወደ ሽንት ቤት ስትሄድ በዛ በኩል ልታመልጠኝ ነው ብሎ በጣም እየተጨነቀ ከቤት ወጣና በውጭ በኩል ቀዳዳ ነገር ፈለገ። በፍጹም እንኳን እሷን ሊያስወጣ አይደለም ፈጽሞ ምንም ነገር ከውጭ ጋር የሚያገናኛት ነገር እንደሌለ አወቀ። ከዛ በኋላ ዝም አላት። ምን ልታደርግ ነው ብሎ ቤት ገባና ቁጭ ብሎ መመልከት ጀመረ። ከዛም ሽንት ቤት ገብታ ውዱአን አደረገች። በተረጋጋ ሁኔታ ሁሉን ነገር ፈጻጸመችና ሰላት መስገጃዋን አነጠፈች። ሰላት መስገጃዋን ካነጠፈች በኋላ ሰላት ጀመረች። እሱም እስከ መጨረሻ መመልከት ስላለበት ተግባሮቿን በጠቅላላ ይከታተላታል። ከዛም በኋላ ሰላት እየሰገደች ባለችበት ሰዓት ላይ በጣም ረዥም የሆነ ሱጁድን አደረገች። ረዥም ሱጁድን አድርጋ ከጨረሰች በኋላ እጇን ወደ ላይ ከፍ አደረገች፣ ዱዓ ልታደርግ ማለት ነው። በዛ ሰዓት በጣም ደነገጠ። እየሮጠ ሄደና እጇን ያዛት። እባክሽን በሱጁድ ሰዓት እንኳን ያረግሽብኝ ዱዓ አይበቃሽም እንዴ? አሁንም ዱዓ ልታደርግብኝ ነው እንዴ? በማለት ይጠይቃታል። ከዛም እሷ ያን ሁሉ ድብደባ ስታሳርፍብኝ ታዲያ አላስተዋልከውም አላሰብከውም ነበር እንዴ ትለዋለች። ከዛም እኔ በጣም ተናድጄ ነው፣ እባክሽን እባክሽን አቁም ይሄን ተግባርሽን፣ እባክሽን ዱዓ አታደርግብኝ በማለት መማፀን ጀመረ። ከዛም ታዲያ ያን ሁሉ ነገር ያደረከው ለምንድን ነው ብላ ስትጠይቀው በሰዓቱ በንዴት ላይ ነበርኩኝ፣ እባክሽን ልትረጅኝ ይገባል ብሎ መለሰላት። ከዛም እሷ እንዲህ አለች፣ እኔ ባንተ ላይ አይደለም እኮ ዱዓ እያደረኩ ያለሁት፣ በአንተና በእኔ መካከል ያለውን ሸይጣን ነው ዱዓ ማደርግበት ያለሁት። እንዴት ነው እኔ በወዳጄና በምወደው ሰው እሱም ብዬ ቤተሰቦቼን ተለይቼ በመጣሁለት ሰው ዱዓ ላደርግበት የምችለው? በእኔና በሱ መሃል ሊያጣላንና እንደዚህ አይነት ተግባር እንዲተገብር ያደረገውን ሸይጣንን ነው እንጂ ዱዓ ማደርግበት በማለት ፈገግ እያለች መለሰችለት። ከዛም እሱ በጣም ተደሰተ። እጇን እየሳመ እያለቀሰ አፉታን ጠየቀና ድጋሚ ይሄን ተግባር ላልተገብር ቃል እገባልሻለሁ እያለ ውዱን ሚስቱን ወደ ደረቱ ጠጋ አድርጎ አቀፋት። አሰላሙ አለይኩም።
ከህይወት ሁሉ challenge ከባዱ ለሰው ልጅ የሚደርስበት ነገር የሚወደውን ሰው ማጣት ነው። የትኛውንም ፈተና የሰው ልጅ ማለፍ ይችላል። የትኛውንም ፈተና there is deep down inside ውስጣችን ከባድ የሆነ potential አላህ አስቀምጧል። ሱረቱል ሁድ ምዕራፍ 11 ቁጥር 7 ላይ ዛሬ ይህንን አያ ይዛችሁ ከሄዳችሁ ቤት በቃ ትልቅ ነገር ይዛችሁ ሄዳችሁ። ሁሌ ሳየው በጣም ነው የሚደንቀኝ። ሱረቱል ሁድ ምዕራፍ 11 ቁጥር 7 ላይ በጣም የሚገርመኝ አያ አለ። በቃ አሁን ቅድምም ብያቸዋለሁ። لقد خلقنا الإنسان في كبد፣ የሰው ልጅ በበርካታ ችግር ውስጥ ያልፋል አለ። ድህነት አለ፣ መከራ፣ እንግልት፣ ስቃይ፣ ህመም፣ በጣም ብዙ ነገር አለ። ሱረቱል ሁድ ምዕራፍ 11 ቁጥር 7 ላይ የሚገርም አያ አላህ በጣም የሚገርም በቃ ለእኔ ምን ብዬ እንደምነግራችሁ አላውቅም። وهو الذي خلق السماوات والأرض ይላል። እርሱ አላህ ነው ሰማያትና ምድርን የፈጠረ። Guys፣ እኛ ዝም ብለን ነው የምናነበው። ገብቶሃል? ግን وهو الذي خلق السماوات ነው የሚለው፣ ሰማያትን በሙሉ የፈጠረ፣ والأرض ምድርንም። እሺ፣ وكان عرشه على الماء፣ የጌታ አርሹ ከጥንት ጀምሮ ፍጥረት ሳይኖር በፊት وكان عرشه على الماء ዙፋኑ በውሃ ላይ ነበረ። አሁን እያወራን ያለው ስለ ትልልቅ ነገር ነው። አንደኛ الذي خلق ماذا السماوات፣ ከዛስ أرض ምድር፣ ከዛስ وكان عرشه على الماء። Big things ነው አይደል የነገረን ያለው። አሁን አንተስ ሀሳብህ ምን መሰለህ የምትሆነው? الذي خلق السماوات ስለ ሰማይ ነው የምታስበው፣ والأرض ምድር፣ وكان عرشه على الماء አርሽን ጭራሽ በአእምሮ መሳል አትችልም። ከሰባት ሰማያት በላይ ግዙፍ ያው ታውቃላችሁ። ስለ አርሽ ለእናንተ አልነግራችሁ። Big creations እያሰብክ እያለ አያው ኢልቲፋት የሚባል ነገር አለ በቁርአን ጥናት፣ switch ያደረግና ليبلوكم أيكم أحسن عملا። Literally አያው every single individual person ቁርአንን ለሚያነበው እያንዳንዱ ሰው ላይ ጣቱን ነው የሚቀስረው አያው።
አረብ አገር ሞባይል እየወደቀባት እንቅልፍ እያንገዳገዳት ያለች እህታችን ግን አንድ የቲም ካልያዝኩ ትላለች። እንደውም አንድ እህታችን የሆነ መስጊድ ስናስነይት 200 ድርሃም ነው የነየተችው። ለካስ መዝጋቢዎች ሲመዘግቡት 2000 ድርሃም ብሎ ነው የመዘገቡት። እሷ 200 ደወሉላትና ብር አላስገባሽም አሉ። ኧረ አስገብቻለሁ እኔ 200 ድርሃም አይደለም 1800 ይቀራል አላት። 2000 ነው የነየትሽው፣ በቃ ተውት፣ እሱን የነየተው አላህ ነው አለች። አሁን 800 ልክላቸዋለሁ፣ 800 ድርሃም፣ 1000ውን ደግሞ የሚቀጥለው ደሞዝ ስቀበል ልክላቸዋለሁ። አስምርበት። የሚቀጥለው ደሞዜን ስቀበል 1000 ብር ልካለሁ አለች። በቃ ያላትም ውጥጥ አድርጋለች። የዚህ አይነት ሰዎች ናቸው መስጊድ የሚገነቡት። የዚህ አይነት ሰዎች ናቸው የቲም የያዙት። የዚህ አይነት ሰዎች ናቸው ምስኪን የያዙ ያሉት። የዚህ አይነት ሰዎች ናቸው ጉድጓድ እያስቆፈሩ ያሉት እንጂ አላቸው የሚባሉ ወንድሞች እንዴ መጥቶ እኮ ሊያንኳኩ ይገባል። ምክንያቱም ይሄ እኔና የጀማል ስራ እኮ አይደለም። ይሄ የማህበረሰቡ ሁሉ ስራ ነው፣ ዋስትናም ነው ደግሞ። በጣም አሁን በቢሮ የሚያሳዝነኝ እንዲህ የሚንቀሳቀሱ ወንድሞቼ፣ ያቅማቸውን ለቢሮ የሚደግፉ ወንድሞቼ ዛሬ ግን ተረጂ ሆነዋል። ለምን? አባታቸው ሞቶባቸዋል። ይሄ ድርጅት መኖሩ ግን ምን ያህል እንደጠቀመው አየሁ። ያቺ ሴት ትላንትና ባሏን የምታፈር ሴት አሁን ግን ተቋም ሄዳ ማንኳኳት አለባት። የሁሉም ነው። ቤተ ዘመድነቱን እናውቀዋለን፣ የዝምድናው መላላት እናየዋለን። ማን ሊያዳምጠኝ ይችላል? እጅግ በጣም የሚገርሙ እህቶች ጋር ስለምንገናኝ በቃ ልጅቷ ስትመጣ ልታግዝ ይመስላል። ልጁም ሲመጣ complete ለብሶ ሱፉን ለብሶ ከረባት አድርጎ ነው የሚመጣብህ። በዚህ በረመዳን ደግሞ ጉድ ነው የምናየው። ግን ስታየው ወላሂ ጤፍ መግዣ የለኝም ቤት ይላል። አንድ ጤፍ የለም ቤት ይላል። ተውት ሌላውን ይላል። የዚህ አይነት አካል ነው እያስተናገድን ያለነውና ባለሀብቶች በትክክለኛ እኔ ረዥም ዓመትም ስለቆየሁበት እዚህ ስራ ላይ ተሳትፏቸው እጅግ በጣም አነስተኛ ናቸው። አላህ የመረጣቸው አሁንም አሉ። ግን የመረጣቸው የሚገርም ጀማል፣ አንተም ፕሮግራም ስታዘጋጅ ታገኛቸዋለህ፣ እኔም ሳዘጋጅ ታገኛቸዋለህ። የሆነ ልጅም ፕሮግራም ሲያዘጋጅ ሁሉም ቦታ የምታያቸው እነዚህ ወንድሞች ናቸው። ስትቆጥራቸው 100 አይሞሉ፣ ግን 60 ሚሊዮን ነን እያለን ነው አይደል እንዴ? ቁጥራችን ከፍተኛ ነው። እና ስራው በቃ የነዛን የቲሞች እንደዚሁ ሰብር አድርጌ ካላስተካከልኩ፣ የነዛን አረጋውያኖች የነዛን ምስኪኖች ሰብር አድርጌ ካላሳለፍኩ በስተቀር ብለህ በእነሱ ትጓጓለህ እንጂ ስራው ሞራል የሚሰጥ አይደለም። አሁን አንዳንዱ 3 ዓመት አይችሉም። አረ ከባድ ነው፣ ምን ሆናችሁ? አረ የሰው ፊት መቆም ይላሉ። አዎ በእንደዚህ አትፈተውም። አሁን መዲናን ሄደህ አይተሃት ከሆነ እኮ የዚህ አይነት ችግር እንዳይወድቁ ምን አድርገውታል? ህንጻው አጠቃላይ ወቅፍ ነው። ከዛ ላይ ለባሰበት ይሰጥበታል። ከዛ ላይ ለኢማም ይከፈልበታል። ማዳን የምትችለው በዚህ ነው።
ጀነት ከእናቶች እግር ስር ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም መክረዋል። ከአባት እግር ስር ነው ብለዋል። ከእናት እግር ስር ነው ያሉት። እናት ሴት አይደለች? ይሄ ነው እንግዲህ ወንዶች ሙስሊሞች ሊያውቁት የሚገባቸው፣ ሴቶች እህቶቻችን ሊያውቁት የሚገባቸው፣ ኢስላም የቸራቸውንና እስላም ያጎናጸፋቸውን ነገር ሊያውቁ የሚገባቸው እነዚህና መሰሎችን ነገሮች ነው።
አትፍሪ ማለት ስሜትሽን try to control it ማለት ነው። ስሜትሽን ለመቆጣጠር ሞክሪ። ፍራቻሽን ግቺው። ፍራቻሽን over dominate አድርጊው። ፍራቻ የማናውቀው